የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። September 8 እዚህ ዋሽንግተን ዲሲ አሜሪካ ኢትዮጵያውያን ሁለት የእግር ኳስ ቡድኖች ይፋለማሉ። የአዲስ አበባ ደርቢ በዲሲ ሊባል ይችላል። ኢትዮጵያ ቡና ከቅዱስ ጊዮርጊስ። ስለዚህ ዝግጅት መረጃ እንዲሰጡኝ ባለሀብቱን ጆ ማሞካቻን ጋበዝ አድርጌያለሁ። አቀባበል ግን እንዴት ነው? ጆ ጆ ጆ ጆ፣ አንቱ ልበል አንተ?
አንተ በለኝ።
እንኳን ደህና መጣ።
Thank you.
ያው አሁን እንደዚህ ላየን እኮ እኔ እመስላለሁ ባለሀብት አለባበስ።
Tuxedo።
ትንሽ ቀለል ያለ አለባበስ ነው ብዙ ጊዜ ስትለብስ ማይ።
አሁን እኮ ፋሽኑም እንደሱ ነው።
አይደለ?
አዎ።
ይሄ ቢሊዮኑ ሲገባ ይመስለኛል። ለምሳሌ የዚህ ሀገር ሀብታሞች የጉግል ባለቤት ወይ የፌስቡክ ምናምን ቲሸርት ምናምን በቃ እንዲህ ቀለል ያለ ህይወት ነው የሚኖሩትና አንተንም ሳይ ዛሬ ለቃለ መጠይቅ ነው እንጂ ኮትና ሱሪ ስብሰባዎች ከሌሉብህ በስተቀር ቀለል ያለ አኗኗርን የምትመርጥ ይመስለኛል።
ልክ ነው። ግን እሱ ጥሩነቱ ብዙ አታስብም ስለ ልብስ። ሀሳብ ወደ ስራ ወደ ጉዳይ ነው። ግን obviously official የሆነ ነገር ላይ መልበስ አለብን።
አዎ፣ ቦታው።
አዎ፣ በየቦታው እንደ ቦታው።
በስልክ አሁን በፊት ቃለ መጠይቅ አድርገናል አስታውሳለሁ። በዛ ላይ በቅርብ ቀን ኢትዮጵያ ቡና ከቅዱስ ጊዮርጊስ አሜሪካን ላይ ጨዋታ አላቸው ስንባባል ነበር። ያ ነገር የተሳካ ይመስላል።
ተሳክቷል። Now ቅድም እንደ mention እንዳደረከው September 8 5 PM at Audi Field፣ ማለት Audi Field የዲሲ ዩናይትድ official stadium ጋብዣቸዋለሁ። ይመጣሉ እና we're excited ህዝባችንም ወጥቶ እንዲደግፍ ለሱ ምክንያት በአንድ ምክንያት የመጣሁት ለሱ ነው። እዚህ።
Wow! ይህንን ጨዋታ በተመለከተ እንግዲህ እዚህ DMV area ላይ ያላችሁ ወይ በመላው አሜሪካ ያሉ ኢትዮጵያውያን መታችሁ የናፈቃችሁን ይህንን ልዩ የሆነ ደርቢ ተደሰቱበት እየተባለ ነው። ለምንድን ነው ጆ ማሞካቻ ስፖርት የሚወደው?
ይሄ የጀመረው በአባታችን ነው። አቶ ማሞ ካቻ በስራ የታወቁት obviously በአውቶቢስ transportation manufacturing for 50 ዓመት ሰርተዋል። ግን ህዝቡ ማያውቀው፣ አብዛኛው ማያውቀው ስፖርት ደግሞ passion ነበራቸው። ወደ 20 ወደ 25 ዓመት ድረስ የራሳቸው Premier League ነበራቸው። ከጊዮርጊስ፣ ከቡና፣ ከአየር መንገድ high level compete ያደረገ team እና እዛ environment ውስጥ ነው ያደግነው። እኛ ኳስ ሜዳ ሁሉ ጊዜ እንሄዳለን፣ practice እንሄዳለን። ስለዚህ እዛው ስላደግኩኝ በደማችን አለ ማለት ነው እንደ ስራ። So እሱ እንዳለ ሆኖ ይህን እድል ሳገኝ ዲሲ ዩናይትድ share ለመግዛት ዲሲ ዩናይትድ share ገዛው የዛሬ 5 ዓመት። እና ደግሞ በአጋጣሚ የሆነው የኢትዮጵያን ቡድን last year እዚህ ያገኘኋቸው በእሱ የተነሳ፣ ያ ስሜት የተነሳ ማለት ነው፣ እና አነጋግሬያቸው አዲስ አበባ መጣሁ። ያኔ ያለፈው ፋሲካ ማለት ነው።
አዎ፣ አንድ 4 ወር።
አንድ 4 ወር። Team ኦቹን ቡናም ጊዮርጊስንም አገኘው፣ አስተዳዳሪዎቹን፣ ፌዴሬሽኑም አገኘው። በዛ አማካኝነት agreement አደረግን ማለት ነው። መጥተው እንዲጫወቱ ጋበዝኳቸው። ከዚህ ደግሞ ሲሄድ የኔ partner ኦች፣ trainer ኦች፣ scouter ኦች ይዤ ነው የሄድኩት። እዛም እነሱ meet አረጉ፣ ትልቅ ግብዣ አረግን እና ውል ተፈራረምን። በዛ መሰረት አሁን እዚህ ነው ያለነው።
Wow! ምንድን ነው ዓላማና ግቡ? ለምሳሌ አሁን ኢትዮጵያ ቡና ቅዱስ ጊዮርጊስ መጥተው ዲሲ ላይ ተፋለሙ። ደርቢ ነው፣ በጉጉት የሚጠበቅ ነው። እዚህ ላሉ ኢትዮጵያውያኖች የናፈቃቸውን ኳስ እንዲያዩ እድል ማመቻቸት ነው ወይስ ከጀርባው ሌላ ዓላማና ግብ አለው?
ዋናው ዓላማው obviously ለ future generation ኑ፣ አሁን ላለም generation እዚህ ሀገር መጥተው እንዲጫወቱ፣ ተመርጠው መጥተው MLS እንዲጫወቱ፣ ወደፊት ደግሞ Premier League ገብተው እንዲጫወቱ በር ለመክፈት ነው ዋናው። በእሱ አንጻር ያለፈው ጊዜ አዲስ አበባ ስመጣ እንደምታውቀው አንድ ተጫዋች ከኢትዮጵያ national team ሱራፌል እሱን ኮንትራት ፈርመን ነው የመጣነው። አሁን በዛ አንጻር መጥቶ second division ገብቷል። የሚቀጥለው አመት hopefully first division ይገባል ባይ ነኝ። ጎበዝ ልጅ ነው። ሁለተኛ ደግሞ ሎዛ የምትባል ወጣት የሴቶቹ team ውስጥ የዲሲ ዩናይትድ ክለብ ውስጥ አሁን ሰሞኑን እንፈርማለን። አላማው ምንድን ነው?
ብዙ ኢትዮጵያ እድል ያላገኙ፣ እንደ past ም ይሁን አሁንም እድል የማያገኙ ልጆች እድል አግኝተው በ world stage compete እንዲያደርጉ።
ስለዚህ የደርቢው ጨዋታ ዕለት ራሱ እዚህ ሀገር ያሉ መልማዮች፣ ስፖርት ታዋቂዎች ይመጣሉ ማለት ነው ለማየት።
I think ደርቢ ዋናው ነገር ምንድን ነው? እኛ ራሳችን የዲሲ ዩናይትድ ሶስት አራት recruiter ኦች አሉ።
ተጫዋች የሚመለምሉ።
የሚመለምሉ። እና ከዛ ውስጥ ደግሞ አንድ ሁለት ልጆች መልምለው፣ በትንሹ ሁለት ልጆች መልምለው እዚህ እንዲያስቀሩ ነው ሀሳቤ። እና ይህንን ምሳሌ በማድረግ ሌሎችም 32 team ኦች ነው ያሉት አሜሪካን ሀገር ፕሪሚየር ሊግ፣ ይህንን ምሳሌ አይተው ራሳቸውም ሄደው recruit እንዲያደርጉ፣ በአጭር ጊዜ ውስጥ ብዙ ልጆች እንዲመረጡ ማለት ነው። እሱ ነው አላማው። Just ለዲሲ ዩናይትድ ብቻ ሳይሆን ለ32ቱ team ኦች ምስክር ለመሆን ነው እኛ የምንሞክረው።
ኢትዮጵያውያን እግር ኳስ እንወዳለን። እግር ኳስ ደግሞ ዓለም አቀፍ ውድድር ነው። ተጫዋቾቻችን ልክ እንደሌላው ሀገር ተጫዋቾች በዓለም አቀፍ መድረክ ላይ ራሳቸውን የሚያስጠሩ፣ ሀገራቸውን የሚያስጠሩ እንዲሆን እንመኛለን። ለዛ ይሄ አቋራጭ ይመስለኛል እንደ ሀሳብ። የዛሬ ዓመት የኢትዮጵያ ብሔራዊ ቡድን መጥቶ እዚህ ሲጫወትም ነበርኩ ስቴዲየም እዚህ ቨርጂኒያ። ይህ ሀሳብ ከዚያ የቀጠለ ነው ሊባል ይችላል።
በልጅነቴ ነው ወደ አሜሪካ የመጣሁት፣ በ13 ዓመት ማለት ነው።
ትጫወት ነበር?
ድሮ ህፃን እያለሁ እንደ ማንኛውም ኢትዮጵያ ብዙ እጫወት ነበር። አታምን ይሆናል፣ ጎበዝ ነበርኩኝ።
አጥቂ ነህ ወይስ?
አጥቂ። እና ግን ስሜቱም ኖረ፣ አደግኩበትም። እዚህ ሀገር ስትመጣ ደግሞ ስራ አለ፣ ትምህርት አለ፣ አሁን ደግሞ ቤተሰብ አለ፣ ይረሳል። ግን በአጋጣሚ የሆነው ያኔ አንተ እንዳልከው የኢትዮጵያ ቡድን መጥቶ እዚህ ተጫወቱ ከ South America team ጋር፣ ከ Ghanaian የሚባል team ጋር አሸነፍን። ግን ያመጣቸው promoter ኡ ከጀማይካ ነበረ እና በቂ ገንዘብ አላገኘውም ብሎ ተናዶ ትቷቸው ሄደ ማለት ነው። እና ስልክ ተደውሎልኝ፣ ኢዮብ እንግዲህ እነዚህ ተጫዋቾቻችን እዚህ ቀርተዋል፣ ችግር ላይ ናቸው፣ ሆቴል አልተከፈለም፣ ቀለብ የለም ብለው ሲሉኝ ያኔ ነው መብራቱ የበራው። የእግዚአብሔር ጥሪ ነው ይሄ፣ እንግዲህ የአባቴን እግር መከተል አለብኝ፣ ጫማ መሙላት መሞከር አለብኝ በማለት እኔ ወጪው አይደለም ሀሳቡ፣ ስራው አይደለም፣ ስሜቱ እሳቸው የላኩት መስሎኝ ነው። ወዲያው ቶሎ ብዬ ምንም ችግር የለም ይሄ ነገር ብዬ፣ እኔ ያየሁት ከጀርባ ያለውን ነው፣ ከፊት ያለውን አይደለም። ሄጄ ፕሬዚደንቱን ባህሩ፣ አቶ ባህሩ meet አረኩኝ። ሆቴሉን አስተካከልን፣ ቀለብ ተስተካከለ። ግን ደግሞ ትንሽ ሞራላቸው ዝቅ ስላለ ወዲያው ዲሲ ዩናይትድ ደውዬ second division እንዲጫወቱ፣ በሞራል ጠንክረው እንዲሄዱ arrange አረኩላቸው። So they played the second division፣ Loudoun FC ይባላል። እሱን ተጫወቱ። 4-2 አሸነፉ ልጆቻችን፣ ኢትዮጵያን national team ማለት ነው። እራት ጋበዝን፣ ኤምባሲም ጋበዛቸው እና ከዝቅ ካለ ሞራል በትልቅ ሞራል አንሳፈን ወደ ኢትዮጵያ ላክናቸው። በዛ አጋጣሚ ነው ይህንን ሀሳቡ የመጣው።
Wow! ስለዚህ የአባትህን legacy ም ለማስቀጠል አይነት ይመስላል።
አዎ፣ በአጋጣሚ ቢሆንም ይሄ እንግዲህ ያደረ ነገር ነው።
ውስጥ ነበረ፣ ሲገጣጠም።
አዎ፣ ሲገጣጠም opportunity ውን እድሉን ተጠቅሜ እዚህ ደረጃ ደርሰናል። በጣም ደስ ብሎኛል።
ይመስለኛል። ዲሲ ዩናይትድን ከኢትዮጵያ ብሔራዊ ቡድን ለማጫወት ስትሞክሩ አስታውሳለሁ።
አዎ።
በጊዜው ምን ነበር የተፈጠረው?
አሁን arrange ያደረኩት ምንድን ነው፣ ሴንት ጆርጅ እና ቡና ይጫወታሉ አሁን September 8። April የሚቀጥለው አመት ፕላኑ ኢትዮጵያ national team እና ዲሲ ዩናይትድ ይጫወታሉ። ግን ምንም አይነት እንትን opposition አላገኘሁም እኔ ከዲሲ ዩናይትድም ከኢትዮጵያ ፌዴሬሽንም፣ ሁሉም በደስታ ነው ይህን ነገር የተፈራረምነው። So I think it's positive፣ ጥሩ የሆነ መንፈስ ላይ ነው ያለው።
ትኬት ሽያጭ ከቲኬት ማስተር ጋር በመሆን አብራችሁ ትሰራላችሁ። ምን ያህል ሰው ትጠብቃላችሁ?
እንግዲህ ስቴዲየሙ 18 19 ሺህ ነው የሚይዘው። እንደምታውቀው እዚህ አካባቢ ዋሽንግተን ዲሲ area 300 ሺህ ህዝብ ነው የሚባለው፣ ግን እዚህ የተወለደውን ስትቆጥር ደግሞ ወደ 500 ሺህ ይጠጋል ባይ ነኝ። 18 ሺህ ሰው የሚይዝ ቦታ ነው። እንግዲህ እዛ ላይ መቅረብ እንፈልጋለን። ከ12,000 በላይ ተስፋ አለን ባይ ነን። ያለፈው ጊዜ በአጭር ጊዜ በ4 ቀን ውስጥ ወደ 3500 ሰው ነው ያስገባነው። እሱ ደግሞ ስቴዲየሙ በጣም ሩቅ ነው ከዚህ ካለንበት። ይህ ስቴዲየሙ downtown ዋሽንግተን ነው። ብዙ አበሻ አለ ባይ ነን። አሁን እንደምናደርገው በዚህ በ interview መልክ ይሁን በ social media በለው በ flyers፣ በ banner በየመንገዱ ያንቀሳቀስን ነው። ህዝቡን ለመቀስቀስ እየሞከርን ነው። ስለዚህ አሁን እኔ የምለው እዚህ ባለሁበት ወጥታችሁ ተጫዋቾቹን ደግፉ፣ ልጆቻችሁን ይዛችሁ ኑ። ለልጆቹም ደግሞ ጥሩ
ትዝታ።
ትዝታ ይሆናል። ደግሞ የራሳቸውን ልጆች በማየታቸው I think ወደፊትም encourage ይሆናሉ። እዚህ ያሉት ልጆች ማለት ነው። ብዙ ኢትዮጵያኖች ይገርማል ሰይፉ። አሁን የኔ ልጆች ለምሳሌ 7 ዓመቱ ይጫወታል ሊግ ውስጥ ገብቶ። ብዙ አበሻ ቤተሰቦች ልጆቻቸው ሊግ ውስጥ ከትንሽነቱ የሚጀምሩት basketball አንጫወትም፣ ብዙ ይጫወታል በተወሰነ፣ ግን ትምህርት በተዘጋ ጊዜ አበሻ አብዛኛው እዚህ ያለ ነው ኳስ ሜዳ የምንለቃቸው። ስለዚህ ለቤተሰብም ለልጆችም ጥሩ ነው ባይ ነኝ እና hopefully we'll get close to 18,000 ባይ ነኝ።
September 8 እንግዲህ እዚህ ዋሽንግተን ዲሲ ኢትዮጵያ ቡና ከቅዱስ ጊዮርጊስ ይፋለማሉ። ሁለቱ ሲገናኙ ምንም የወዳጅነት ነገር አይታሰብም። ብዙ ጊዜ ይረሱታል ይመስለኛል፣ ያመራሉ። የተጫዋቾቹ መንፈስ በዚህ ውድድር ላይ እንዴት ነው? አንድ ጨዋታ ብቻ ተጫውተው ነው የሚሄዱት ወይንስ ሌላ የታሰበ ነገር አለ?
ይህ መጀመሪያ ጊዜያችን ስለሆነ አንድ ጨዋታ ነው ያሰብነው። እንግዲህ አሁን እቅዱ ወደፊት ይሄ ነገር በእኔ አስተያየት ማለት ነው traditional እንዲሆን commitment ኤ እሱ ነው። በየአመቱ at least national team ኡ መጥቶ እንዲጫወት፣ ሁለት ደግሞ አንደኛ ሁለተኛ የወጡ ተጫዋች team ኦች መጥተው እንዲጫወቱ እሱ ነው short term እቅዱ። ከዛ በላይ የሚሰፋ ከሆነ ደግሞ ደስ ይለናል። ወደፊት maybe አንድ ከተማ ብቻ ሳይሆን ሁለት ከተማ ተጫውተው እንዲሄዱ ደስ ይለኛል። ግን የመጀመሪያ ጊዜ ስለሆነ ይሄኛውን በደንብ አድርገን ሰርተን የምንማረውን ተምረን ለሚቀጥለው ዓመት በትልቁ እንዘጋጃለን ባይ ነኝ።
እስኪ ወደ September 8 ኡ ዝግጅት እንደገና እንመለሳለን። ጆ ካገኘሁ አይቀር ትንሽ ነገር እንጨዋወት ብዬ ነው። ምክንያቱም ቃለ መጠይቅ ብዙ ጊዜ አላይም። አሁን ስላንተ ጉግል ሳረግ የተለያዩ ነገሮችን የተጻፉ ነገሮችን አይቻለው። የቃለ መጠይቅ የመጀመሪያ ነው?
ቃለ መጠየቅ አዎ የመጀመሪያ ነው ማለት ይችላል። በቴሌቪዥን ብዙ ጊዜ ወጥቼ ልጠየቅ ብዬ የምፈልግ ሰው አይደለሁም። ስለዚህ ግን ይሄ የሀገር ስሜት ስለሆነ ለሱ ብዬ ነው እንጂ በስራ በኩል ወጥቼ interview አድርጌም አላውቅም።
እስኪ ልምጣ እንደው። ጥያቄን ስለተቀበልክ አመሰግናለሁ። እንዲ አመስግኑልኝ ጆ ማሞ ካቻ። በልጅነት ነው ወደ አሜሪካ የመጣኸው። እንደመጣህ ትምህርት ቤት ነው የገባኸው?
አዎ፣ boarding school ማለት የአዳሪ ትምህርት ቤት ነው የገባሁት።
አባትህ ያኔ ሀሳባቸው ተምረህ እንደገና ተመልሰህ እሳቸውን ወይም ደግሞ ኢትዮጵያን እንድታገለግል ነው ወይስ ሌላ ዓላማ ነበራቸው?
እንግዲህ አባቴ ሲታሰሩ ልክ ደርግ የመጣ ጊዜ ነው። ስለዚህ ተመልሶ የመሄድ ሀሳብም የለም። ምክንያቱም እሳቸው እስር ቤት ነው ያሉት፣ እኛ ተመልሰን እንሄዳለን ብለን አስበን አናውቅም፣ እንደ አብዛኛው ኢትዮጵያዊ ማለት ነው። ግን እሳቸው እኔ በልጅነቴ ስለወጣው እንደዚሁን እንደዚሁን ብሎ ምክር መክረውኝም አጋጣሚው ትዝ አይለኝም። ግን እኔ ሁል ጊዜ አውቄያለሁ እንደሳቸው መሆን እንደፈለግኩ፣ የእሳቸውን ጥላ መከተል እንደፈለግኩ ከልጅነቴ ጀምሮ አውቃለሁ። ስለዚህ እያደረ እያደረ ሲሄድ ስሜቱ ጠነከረ። እሳቸው ደግሞ እኔ እዚህ ከመጣሁ በኋላ ከትንሽ ጊዜ በኋላ ነው ያረፉት። እንደሳቸው እንደሆን እንደሚፈልጉ አውቃለሁ። ደግሞ ከዛ በላይ ደግሞ እኔ እንደሳቸው የመሆን ፍላጎት ደግሞ እንደዛ ጠንካራ ወይ ከዛ የሚበልጥ ስለሆነ ለዚህ ነው እዚህ ስራ ውስጥ የገባሁት። እና አጋጣሚ ሆኖ እግዚአብሔር ጥሩ ነው፣ ነገሮች ተሳክተው እየሰራን ነው።
ስሰማ አሜሪካን ውስጥ ካሉ አበሾች በሀብት ጆ ማሞ ካቻን የሚያህል የለም የሚል ነገር አንብቤያለሁ። እውነት ነው?
እንግዲህ እሱን አላውቅም።
እሱን አላቅም፣ እንጃ፣ አስቤም አላቅም ስለሱ።
መጀመሪያ እዚህ ሀገር መጥተህ እየተማርክ ጎን ለጎን gas station መስራት ነበረ። የተለያዩ ሙያዎችን ሞክረሃል።
አዎ፣ የመጀመሪያ gas station actually እሳቸው ነው መጥተው እዚህ ገዝተውልን የሄዱት። ከዛ ነው የተጀመረው ስራው ማለት ነው። ጊዜ ሲያልፍ በየጊዜው ሲያድግ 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 በልዩ ልዩ መንገዶች እዚህ ደርሰናል እና መሰረቱንም እሳቸው ነው የጣሉት። ግን ደግሞ at the same time ደግሞ ጠንክሮ መስራት በእኛ ኃላፊነት ነው ያለው። ስለዚህ የ24 ሰዓት ስለሳቸው ኃላፊነት እያሰብኩ ነው ስራ አሁንም ቢሆን ማለት ነው።
ታስባቸዋለህ?
አዎ፣ ምክንያቱም ኳሱም ደግሞ በእሳቸው ምክንያት ነው። ስሜቱ ከዛ የሚመጣው ማለት ነው።
ባለፈው ምስትር የነበረ ከ300 በላይ gas station ኖች own ያደርጋል ያንተ ኩባንያ።
አዎ፣ ወደ 300 ይጠጋል። ልክ ነው።
ጎን ለጎን ሌሎች ስራዎችን ትሰራላችሁ?
አዎ፣ real estate company አለ፣ shopping center ኦች አሉ። ብዙ ፎቅ የመስራት መብት አውጥተናል። ጊዜው ሲስተካከል የሚሰሩ ብዙ ፎቆች አሉ። So gas station ኑ እንዳለ ሆኖ ከጎኑ ደግሞ የ real estate company ዎች አሉ። በጣም የተስፋፋ ስራ ነው አሁን ካሰብኩት በላይ ማለት ነው።
ለምን ያህል ሰዎች የስራ እድል ፈጥረሃል አሁን አሜሪካን ውስጥ?
I mean ለኢትዮጵያኖች እንኳን ወደ 5,000 ሰው ይሰራል በድርጅቱ ውስጥ። ለእኔ ቀጥታ ሳይሆን ለድርጅቱ ሱቅ የሚከራዩ አሉ፣ ኮንትራት ያላቸው አሉ።
ለድርጅቱ።
So I mean በጣም ብዙ ነው ለዋሽንግተን ዲሲ ማለት ነው።
አሁን እንደ አንድ ውጤታማ የቢዝነስ ሰው አንተ በወጣትነትህ የነበርክበት ቦታ ላይ ላሉት ምንድን ነው የምትመክራቸው ከራስህ ልምድ ተነስተህ?
I think የመጀመሪያ ነገር you have to dream። Dream ያስፈልጋል። ህልም ነው የሚባለው። Dream ያስፈልጋል። እሱን dream ኡን እዛ አስቀምጠህ እሱን መከተል አለብህ። ራስህ የራስህን dream፣ የራስህን ህልም በስነ ስርዓት ጽፈህ መዝግበህ everyday እሱን መከተል አለብህ። እሱን ለማስፈጸም ማድረግ ያለብህን ነገሮች አድርገህ ትደርሳለህ ባይ ነኝ። Dream ኡን ካልያዝክ ከባድ ነው።
ዘንድሮ በ13 ዓመት ብትመጣ ኖሮ አሁን የደረስክበት ጆ ማሞካቻ ያለበት ቦታ ላይ የምትደርስ ይመስልሃል?
አይመስለኝም።
ለምን?
ምክንያቱም እኔ የተጓዝኩት ጉዞ ለራሴ አላምነው።
ለራሴ ይገርማል።
ለራሴ ይገርመኛል በጣም። ስለዚህ አሁን መጥቼ እንደዚህ ደርሳለሁ ብዬ ጨርሶም አላስበውም። ያኔም አላሰብኩትም።
የስኬት ሚስጥሩ ምንድን ነው?
የ success ሚስጥሩ አንደኛ you have to have ህልም፣ dream፣ ሁለተኛ hard work፣ ሶስተኛ ደግሞ ትልቁ ነገር በሰው ልጅ መተማመን አለብህ። ሁሉን ነገር ራስህ መስራት አትችልም። ሰው ልጅ በጣም መተማመን አለብህ። እግዚአብሔር አጋጥሞ ጥሩ ጥሩ ሰው ያጋጥምህ። ደግሞ ሰው መገመት፣ በአስቸኳይ መገመት ችሎታ መኖር አለበት፣ ጊዜ እንዳታጠፋ ማለት ነው። ነገር ግን ዞሮ ዞሮ ብቻህን አትችለውም። So I believe in believing in people and working with people actually. Otherwise ብቻ የምትደርስበት ቦታ የለም።
በህብረትን።
በህብረት።
መጀመሪያ እንደውም ከ gas station ኑ በፊት ወተት ላም ሁሉ ታልብ ነበር።
የተላኩበት አዳሪ ትምህርት ቤት፣ ትምህርት ቤት ሲዘጋ ወደ አዲስ አበባ መሄድ ስለማይቻል ያኔ ደርግ ጊዜ ነው። ገበሬዎች ነበረ ስፖንሰር ያደረጉኝ፣ የወተት ገበሬዎች ማለት ነው። እና 150 ከብቶች አሏቸው። ጠዋት ታልባለህ፣ ቀኑ ሙሉ ይበላሉ። መልሰህ አምጥተህ ታልባለህ ማታ። በቀን 300 ከብት ነው የምታልበው እና ታጸዳለህ እንትናቸውን የምታልብበት ቦታ። ቀኑን ሙሉ ግን ወጥተህ በቆሎ ታርሳለህ፣ ልዩ ልዩ የእነሱ ምግብ ታርሳለህ። So basically ግብርና ነው ማለት ይችላል። ከባድ ነው መጀመሪያ፣ ግን ከዛ በኋላ ተለመደ። ገበሬ ሆንክ ማለት ነው። እና ጥሩነቱ ምንድን ነው? ትልቅ ከተማ ብሄድ ኖሮ እዚህ መደርስም አይመስለኝም። ጓደኛ ታበጃለህ፣ ሩጫ አለ፣ በየቦታው ትሄዳለህ።
እዛ ግን ከብትና አንድ ሁለት ሰው ነው ያለው እዛ farm ውስጥ አርፈህ የምትቀመጠው።
በቃ።
ትሰራለህ፣ ይደክማል፣ ተኛል። ስለዚህ በዛ አንጻር አሁን ወደ ኋላ ሳስበው ዋና ትልቁ ነገር፣ አንዱ ትልቅ ነገር እኔ ላይ የደረሰው የእሱ ኑሮ፣ የ4 ዓመት ኑሮ በጅቶኛል፣ አስተካክሎኛል።
አስተካክሏል።
እና እሱ ባይሆን ኖሮ እንደዚህ ደረጃ ደርሳለሁ ብዬም አላስብም።
ስለዚህ አሁን ያኔ ተማሪ ያለህ ከግብርናው ጋር፣ ከእንስሳት ተዋጽኦ ጋር፣ ለምሳሌ ወተት ማለብ ምናምን ከነበረ ኢንቨስትመንት ውስጥ እንዴት ግብርና አልተካተተም?
እንግዲህ እዚህ ሀገር ግብርናው ምንድን ነው? ግለሰቦች ናቸው ማለት የቤተሰብ፣ ይህን ሁሉ ህዝብ የሚቀልበው የቤተሰብ ግብርና ነው። የኮርፖሬሽን አይደለም። እንደ IBM ምናምን አይደለም። ባል ሚስት። ለዚህ ነው ገበሬዎቹ እንደ ኢትዮጵያ ገበሬዎች 10፣ 12 ነው የሚወልዱት። ምክንያቱም ልጆቹ የሚሰሩት። ስለዚህ እኔ ራሴ እዛ ገብቼ ሰራተኛ ሆንኩ ማለት ነው። ስለዚህ ተመልሼ እንደዚህ አይነት ግብርና እሰራለሁ ብዬ አስቤ አላውቅም።
ስላንተ አንዳንድ ነገሮችን ሳነብ በአንድ ወቅት የነበረ አለመግባባቶችን አየሁ። ለምሳሌ ይሄ በሞኖፖል ነዳጅ ማደያዎች በጆ ማሞካቻ ስም ናቸው፣ ከዋጋ ጋር በተገናኘ ሰዎችን አማራጭ አሳጣ የሚል አንድ ክስ ነበር። ከምን ደረሰ?
Well, ክሱን እሱ ትንሽ ቆየት ያለ ክስ ነው። ከ DC government ጋር ነበረ። ፍርድ ቤት ሄደን አሸንፈናል እሱን።
ነፃ ገበያ ባለበት ሀገር ላይ ግን ክሱ አልገባኝ።
እሱ ነው እንግዲህ የ political pressure አለ ማለት አንዳንድ ጊዜ tenant ኦቹ ሄደው politician ኦቹ ጋር complain ያደርጋሉ። Politician ኦቹ ደግሞ pressure ስለሚደረጉ ለመንግስት complaint ያቀርባሉ። በእሱ የተነሳ ነው። እና አብዛኛው እንደዚህ አይደረግም። እንደዚህ actually የደረሰበት ሰውም አላውቅም። እዚህ በእኛ ኢንዱስትሪ አንጻር ውስጥ ግን ህግ ህግ ነው። እዚህ ሀገር በመጽሐፉ ነው የሚሄዱት። በመጽሐፉ ተለክቶ ታይቶ ፍርድ ቤቱ ለእኛ ፈረደ ማለት ነው።
ቢሊዮነር ነህ። ቅድም እንደነገርከኝ
በኢትዮጵያ ቢሊዮነር።
የአሜሪካ ቢሊዮነር አይደለም? በዶላር አይደለም? እንደው ጥቁርነት ብዙ ጊዜ የጥቁርና የነጭ ነገር ይባላል። ምክንያቱም አንተ real estate ውስጥ አለህ፣ በጣም በርካታ gas station ኦች አሉ፣ ኢንቨስትመንት ውስጥ አለ። እኛ የምንሰማው ጥቁር ትንሽ ከፍ ሲል ችግሮች ሁሉ ያጋጥሙታል የሚባል ነገር አለ። ያ ነገር አጋጥሞ ያውቃል? አሁን አሜሪካን
እሱ አለ። አንዳንድ ጊዜም ክስ ውስጥ ገብተናል በ discrimination። ዋናው ነገር አሁን ባለንበት ደረጃ ፍራቻ የለም ማለት ነው። ማለት መጥፎ አይነት discrimination ከሆነ ፍርድ ቤት መሄድ ይችላል ማለት ነው። ግን አብዛኛው ህዝብ ችግርነቱ ፍርድ ቤት ለመሄድ በጣም expensive ነው። ስለዚህ ተጨቁኖ የሚቀርም አለ። የሚያሳዝን ነገር ነው፣ ግን ያለ ነገር ነው። እንደ ድሮው ከባድ ከባድ ባይሆንም still ከባድ ነው። እኔም ላይ ደርሰዋል፣ company ዎቻችን ላይም ደርሰዋል። ግን እንደ ስራ አድርገህ ትይዘዋለህ። ግን ደርሷል። አንዳንድ ጊዜ ፍርድ ቤት ሄደናል። ግን አሜሪካ ነገር ያለ ነገር ነው።
ካሁን በፊት ወዳጆች ሲነግሩኝ እንደውም የሆነ አንድ መሬትህን እዚህ ሀገር ያሉ Jew ዎች ፈልገውት ፕሮጀክት አስጠንተው ሽጥልን ሲሉ አንተ ግን ቀጥረሃቸው እናንተ ያጠናችሁትን ትንሽዬ መንደር የመገንባት እቅድ እና ፕላን እኔ ልግዛችሁ ብለህ አስደንግጣቸዋል። እውነት ነው?
I'm not sure exactly what happened፣ ግን ፕላኑን ለእኔ ስጡኝና እኔ ልስራው ነው።
ያው እኮ ነው። ምን አሉ?
መሸጥ አልፈለኩም። Still አልተሸጠም ቦታው ተቀምጦ። እነሱ የመሰላቸው ተቀብሎ ይሄዳል ብለው ነበረ። ግን ስብሰባው ለመሸጥ መስሏቸው ነው።
ምናልባት ለተመልካቾች አንድ gas station በጣም ውድ የሆነ ሰፈር ውስጥ ነበረ እና ያን gas station የነበረበትን መሬት ነው እነሱ የፈለጉት።
አዎ፣ መሬት ነው።
ስለዚህ ያንን ሽጥልን ብለው የሚገርም ሚሊዮን ዶላሮች ነው ያቀረቡት፣ በጣም የተጋነነ።
ልክ ነው።
ስለዚህ ደንግጦ ይሄ ሰው ይሸጥልናል የእነሱ ሀሳብ።
ግን ወረቀቱን እዚህ ትታችሁ ሂዱና እኔ ገነባዋለሁ ነው ያልኩት።
ደስ የሚል መልስ ነው።
ራዕይ የሕፃናት መርጃ ድርጅት በአሜሪካ ቨርጂኒያ በ2016 ዓ.ም. የተመሰረተ ለትርፍ ያልተቋቋመ ምግባረ ሰናይ ተቋም ነው። ራዕይ የሕፃናት መርጃ ድርጅት ልዩ እንክብካቤ የሚሹ ሕፃናትን የወደፊት ተስፋ ያግዛል፣ ይደግፋል። ዓላማና ግቡ የሕፃናቱን ፍላጎትና ክህሎት በማውጣት ማጎልበትና ለውጤት ማብቃት ነው። በኢትዮጵያ በተለይ የአእምሮ እድገት ውሱንነት ያለባቸውን ሴቶች፣ ሕፃናትና ወጣቶች የመማሪያ ቦታና የትምህርት መርጃ ቁሳቁስ ማሟላት፣ በአካል ጉዳት ማገገሚያ ሂደት ላይ እገዛ ማድረግ፣ የስነ ተዋልዶና የኤችአይቪ መከላከልና እንክብካቤን መስጠት፣ ዕድሜና ጾታ ሳይለይ የአእምሮ እክል ያጋጠማቸውን የተዘነጉ የህብረተሰብ ክፍሎች በሚያስፈልጋቸው ሁሉ ማገዝን ራዕዩ ያደረገ ድርጅት ነው። ገቢ በሚያገኙበት ስራ እንዲሰማሩም ይደግፋል። ሸክምን ተጋርቶም ፈተናን ያቀላል። ለመጀመሪያ ደረጃና ለመለስተኛ ሁለተኛ ደረጃ ተማሪ ልጆች የሙያ ስልጠናዎችን እንዲሁም የኮምፒውተር ሳይንስ ቴክኖሎጂ ስልጠና በመስጠት እነዚሁን ህጻናት በእውቀት እና በተግባር አንጾ ብቃት ያላቸውና ከራሳቸው አልፈው ለማህበረሰቡ የሚተርፉ ዜጎችን ለመፍጠር ይጥራል። ራዕይ ኢትዮጵያ ይህንኑ ትልሙን ከግብ ለማድረስ የሁላችሁንም ድጋፍ ይፈልጋል። ለዚህም ለሚያካትት ነገ ድልድይን እንገንባ በሚል መሪ ቃል ዓመታዊ የእራት የመዝናኛና የገቢ ማሰባሰቢያ ዝግጅቱን እሁድ September 8 2024 ከ5 PM ጀምሮ አሰናድቷል። እሁድ September 8 2024 ዓ.ም. በ5000 Seminary Road አሌክሳንድሪያ ቨርጂኒያ በሚገኘው ሂልተን ሆቴል ማርክ ሴንተር በሚደረገው የእራት ምሽት ላይ ተገኝተው የሕፃናቱን የሥራ ውጤት እያዩ እየተዝናኑ የነገ ተስፋቸውን የሚያለመልም ድጋፍ ያድርጉ። ለቲኬትና ለተጨማሪ መረጃ በስልክ ቁጥር 571 234 3721 ላይ ይደውሉ። ራዕይ የሕፃናት መርጃ ድርጅት።
ምን ያስደስታል? ምክንያቱም ለምሳሌ ስራው ጭንቀት ይኖራል ብዬ አስባለሁ። Stress ለማለት ነው። ፈታ ስትል ወይም ደግሞ እነዛን ነገሮች ለመርሳት ራስን የምታዝናናበት መንገድ ምንድን ነው? ለምሳሌ ሙዚቃ ወይ ስፖርት ወይ ምን አለ? ምን አይነት hobby አለ?
እኔ መጀመሪያ I think ስፖርት ነው። ወደ ፕሪሚየር ሊግ በለው፣ American football በለው፣ basketball በለው በጣም ብዙ እከታተላለሁ። ብዙ game ኦችም ሄዳለሁ። Of course ቤተሰብ ደግሞ ጊዜ ይፈጃል። ጥሩ ጊዜ ታሳልፋለህ። ጓደኞችም አሉ። በሳምንት ውስጥ ያለው ያ ሰዓት በጣም limited ነው እና ደግሞ በዚህ ላይ ብዙ travel አለ የስራ በየጊዜው። አሁን ኒውዮርክም ብዙ ስራ አለን፣ ብዙ እመላለሳለሁ። ግን ይሄኛው ደግሞ አዲስ ያገኘነው የኢትዮጵያ ለአሜሪካ ኢትዮ አሜሪካ cultural exchange በለው የ soccer ኡ አዲስ passion ኔ ነው። እነሱ ነገሮች ደስ የሚሉኝ።
እኔ ብዙ ጊዜ በመንገደኞች plane ነው የምጠቀመው። ግን አንድ ሰው airport ውስጥ በ private jet ከነ ቤተሰብ አየህና የግል ጀት አለህ?
አይ የለኝም። አልፎ አልፎ አሁን የግል ጀት ቀርቷል። I mean አንዳንዱ ሰው ይኖረዋል። ግን አሁን በምትፈልገው ጊዜ ተከራይተህ መሄድ ትችላለህ እንጂ የግል ጀት መያዝ ከባድ ነው። ከባድ ብቻ ሳይሆን አትጠቀመውም።
እዚህ አሁን Uber እንደምጠራው ማለት ነው።
Actually Uber አላቸው የግል ጀት Uber አላቸው። ግን እሱ አልፎ አልፎ ነው። አልፎ አልፎ።
በህይወት በጣም አስቸጋሪ የምትለው ጊዜ የትኛው ነው?
I think መጀመሪያ እዚህ ሀገር ስመጣ ብቻዬን boarding school ስገባ ብቻዬን ስለነበረ first 2-3 ዓመት ከባድ ነበሩ ያለ ቤተሰብ። ከዛ በኋላ ግን ሰይፉ ትዝም አይለኝም። ሁሉ ነገር ነው ቶሎ ቶሎ ነው የተፈጸመው። 36 ዓመት ሆነን ስራ ውስጥ አሁን 6 ወር የሚመስለኝ ጊዜው አለፈ። ምክንያቱም ሁሉ ጊዜ obsessed ሆኜ የምሰራው ነገ ምንድን ነው፣ ነገ ምንድን ነው በማለት ስለሆነ ብዙውን ጊዜ ቁጭ ብለህ የማስብበት ነገር የለም። I mean ችግር የለም ማለት አይደለም፣ ግን ተዘጋጅተህ መጠበቅ አለብህ።
እኔ በአንተ ቦታ ብሆን ወይም ደግሞ ያንተ account የኔ ቢሆን ኖሮ ምን አይነት አካሄድ እንደሚሄድ እና እንዴት እዩኝ እዩኝ እንደምል ዲሲ ውስጥ የሆነ ቦታ አብረን ሆነን ሰዎች አያውቁም።
አዎ ልክ ነው እሱ። እኔ ብዙውን ጊዜ ከተማ ወጥቼ እኔ ነኝ ብዬም አላወራም። ስወጣም ደግሞ የተወሰኑ ጓደኞች ነው ያሉኝ። Exposure ብዙ የለም። ልክ ነው እሱ ልክ ነው። Private መኖር ነው የምፈልገው። አሁንም ደግሞ ይህን ፕሮግራም የመጣሁት 18,000 ቲኬት መሸጥ አለብኝ አንደኛ፣ ሁለተኛ community ውን ማስደሰት፣ አዲሱን generation ከየኢትዮጵያን በዓልና ኳስ እንዲያዩ ለማድረግ አዲስ ጎዳና ላይ ስለወጣን ደስ ብሎኝ ነው የመጣሁት እንጂ interview ም ብዙ ጊዜ ሰጥቼ አላውቅም።
አሁን social media ተጠቃሚ ነው ሊባል ይችላል። እኔ አሁን በንቶ ፈንቶ የማሳልፈው ብዙ ጊዜ አለኝ። ያንተ እንዴት ነው?
Social media ውስጥ የለሁበትም። ፌስቡክ ምናምን የለሁበትም።
በቀን ስንት ሰዓት ትተኛለህ?
6 ሰዓት።
ጠዋት ስትነሳ የመጀመሪያ ስራ?
አንድ ግማሽ ሰዓት note ወስዳለሁ።
ምን note ነው?
ቀኑ የሚሰራውን፣ ትናንትና ያልተሰራውን፣ ወደፊት የሚሰራው so መጽሐፍን ብዙ ጊዜ እጽፋለሁ።
To do list።
አንዳንዴ ደግሞ ሌሊት ተነስቼ እደውላለሁ።
አዎ፣ አብረው የሚሰሩ ሰዎች ሲነግሩ ድንገት ሌሊት በኢትዮጵያ 9 ሰዓት ወይ 10 ሰዓት ሊሆን ይችላል ደውለህ ይህን ነገር ትዝ ካለ ሀሳብ ትሰጣለህና።
አዎ፣ በሚቀጥለው ቀን ትልቅ ጉዳይ ካለ አንዳንድ ጊዜ እንደሱ አደርጋለሁ።
አትተኛም?
እተኛለሁ፣ ግን አብሮኝ ለሚሳተፉ ሰዎች እነሱም ነቃ ነቃ ብለው ነገሩ እንዲያተኩሩበት መቀስቀስ ያስፈልጋል አንዳንዴ። ስለዚህ usually email ነው ምልክላቸው።
እስኪ ጓደኞች ሲያወሩ በጣም ደስተኛ ቤተሰብ አለው ይሉኛል። ስንት ልጆች ወለድክ?
ሶስት ልጆች አሉ።
ኦ፣ እንዴት ነው አሉ ስፖርቱ ላይ?
አዎ፣ ትንሹ ይጫወታል። 7 አመቱ ነው። እሱ ሁሉን ነው የሚጫወተው። ይዋኛል፣ ኳስ ይጫወታል፣ ጂምናስቲክ አለው። ትልቋ ትጫወት ነበር፣ 15 አመቷ በጣም ትጫወት ነበር። ገና አሁን teenager ስለሆነች ስፖርት ትታለች። እና ደግሞ 37 አመት አለችኝ። ድሮ 18 ዓመት የወለድኳት። እሷ ግን ስራ እኛ ጋር ትሰራለች። እኛ ቢሮ ትልቅ ስራ አላት።
ከስኬታማ ወንዶች ጀርባ ጠንካራ ሴቶች አሉ ይባላል። ስለ ባለቤት እስኪ ንገረኝ።
እንግዲህ አሁን ቆየን ወደ 30 ወደ ስንት ዓመት ነው? 25 ዓመት ሆኖናል።
በትዳር?
እና እንደኔ hyper አይደለችም። እንደኔ እሷ calm፣ በጣም የተረጋጋች ስለሆነ ጥሩ መንፈስ ይሰጠኛል ባይ ነኝ። እሱ
አንተ ፈጠን ትላለህ፣ እሷ ረጋ ብላ ነገሮችን
እና balance ኡ በጣም ቆንጆ ነው።
ትውውቁን ታስታውሰዋለህ?
ትውውቁ actually ጓደኛዬ አንዲት girlfriend አግኝቶ፣ እጮኛ አግኝቶ ማለት ነው፣ ዩኒቨርሲቲ ሜሪላንድ ላገኛት ሄዳለሁ ብሎ እና እሷ አይ ጓደኛዬ ስላለች መሄድ አልችልም አለችው። እና ስልኩን ዘግቶ ደስ አላለውም ነበር እና ለምን ምን ሆንክ አልኩት። እባክህ ጓደኛዬ ስላለች አልመጣም አለችኝ ሲል ደውለ በቃ እኔ አብሬ እሄዳለሁ ችግር የለውም አልኩት እና እሺ አሉ። ሄድኩኝ። የእሱ አልተሳካም፣ እኔ ከእሷ ጋር
ይሄ አይደል የሚያስፈልግ? ሁለታችሁም ቢሳካ ጥሩ ነበር፣ ግን እግዚአብሔር የጻፈው ያንተ ነው ማለት ነው።
በቃ በዛ ቀረ ነገሩ።
ይሄ ለየት ያለ ነው። ወደ ስራ ህይወት ስመጣ የምተኛው 6 ሰዓት ከሆነ የምትሰራው ስንት ሰዓት ነው ማለት ነው?
በትንሹ ከ10 እስከ 12 ሰዓት በደንብ ነው። ግን ስራ ደግሞ ምን መሰለህ ሰይፉ፣ ስራ አብሮ የሚከተል ነው። እንደ ጥላ ነው። ለእኔ ስራ ማለት ጥላ ማለት ነው። እንደ ጥላ የሚከተል ነው። አሁን እዚህ ቁጭ ብዬ interview እያረኩ ነው፣ ግን አልፎ አልፎ ደግሞ የስራ ነገር ብቅ ጥልቅ ይላል ነው። ስለዚህ አብዛኛው ጊዜ ሌላም ስራ ብሰራ ሌላኛው ስራ ከውስጥ አስበዋለሁ። ስለዚህ but officially I'll say 10 to 12 hours and በቀላሉ ነው የሚያልፈው። ብዙ ፕሮጀክት ነው ያለው፣ ብዙ ሀሳብ አለ፣ ብዙ ነገሮች አሉ። ብዙ ብዙ ማናጀሮች ስላሉ ደግሞ የራሳቸው responsibility የእነሱን ሁሉ manage ማድረግ አለ። ግን እንደ ደስታ አድርጌ ነው የማየው፣ እንደ ስራ አድርጌ አላየውም።
አንዴ የልጅህ ልደት ይመስለኛል ተጋብዤ አንተ ቤት የመጣሁበት አጋጣሚ ነበርና ይዞኝ የመጣው ወዳጅህ ከዚህ ጀምሮ ከዚህ ድረስ በቃ ለቤተሰቡ ለሱ የገዛቸው ቤቶች ምን እያለ ሲያሳየኝ ነበርና ያን አካባቢ አፍርሰህ ለመስራት ማመልከቻ ያስገብተህ እምቢ ተብለሃል ተብዬ ነበር። እውነት ነው?
አዎ፣ እንግዲህ እዛ አሜሪካን እንደምታውቀው regulation ኑ ብዙ ነው። ሀገራችን በሱ ይሻላል ትንሽ። ግን ምንድን ነው በየ5 አመቱ በየ10 አመቱ ይቀይሩታል። እስኪቀየር የጠበቅኩ ነው። ግን እስከዛ ድረስ ግን አንድ ቀን መምጣቱ አይቀርም። ስለዚህ አብዛኛው ጊዜ ገዝተህ መሬቱን መያዝ አለብህ እንደ saving account።
የአባትህ የመነሻ አንድ gas station ስጦታ በአሜሪካ ባይኖር ኖሮ ጆ ማሞ ካቻና ቤተሰቡ እዚህ ደርስ ነበር ብለህ ታስባለህ?
እኔ ያኔ ከዛ ከ high school ከጨረስኩ በኋላ ጀምሮ ሁል ጊዜ ማስበው እሳቸውን ለመተካት እና ስራ ውስጥ መግባት ነው የምፈልገው የነበረው። ስለዚህ direction ኑ አሁን ያለሁበት መንገድ እንደሚሆን አውቃለሁ። ታክሲ company ም መክፈት አስቤ ነበረ። ያኔ ታክሲ popular ነበር። አሁን ታክሲ የለም፣ Uber ነው እንደምታውቀው። ስለዚህ ሁሉ ጊዜ ፍላጎቴ የእሳቸውን እንደሳቸው ነጋዴ፣ ጎበዝ ነጋዴ፣ ስራ ውስጥ መግባት ስለምፈልግ እዚህ ልድረስ አልድረስ እግዚአብሔር ነው የሚያውቀው። ግን directionally ወደዛ እንደሚሄድ አውቃለሁ። ተቀጥሬ የምሰራ አይመስለኝም።
ክርስቲያኖ ሮናልዶ በጣም ሀብታም ነው። ለልጁ iPhone አልገዛም። ለምን ሲባል iPhone እንዴት ተሰርቶ እንደሚገዛ ማወቅ አለበት። እዚህ ሀገር ብዙ ሀብታሞች ልጆቻቸው ሰርተው ፍራንክ እንዲያገኙ ያደርጋሉ። አሁን ልጆችህ የሀብታም ልጅ ነኝ ብለው ያለ ስራ ፍራንክ እንዲሰጡት እድል ታመቻቻለህ ወይንስ ኢትዮጵያዊው አባት አይነት አስተሳሰብ ነው ያለ?
እንግዲህ እንደነገርኩ ትልቋ ልጄ እኛ company የምትሰራው እንደ ሁሉ ሰው ተቀጥራ በደረጃዋ ተከፍሏት ነው የምትሰራው። ስለዚህ አስተያየቴ እንደኛ ሰርተው መኖር አለባቸው። መጀመሪያ ትምህርት መጨረስ አለባቸው፣ ትናንሾቹ ማለት ነው፣ 15 እና 7 አመቱ። ግን በትምህርት በስራ እንዲሰማሩ ነው ዋናው ሀሳቡ እንጂ ገንዘብ በቀላሉ አግኝተው እንዲበላሹ ሀሳብ የለም።
ከሙዚቃ የማን አድናቂ ነህ?
ሙዚቃ እኔ ጥላሁን ገሰሰ ነው ዋናው፣ ከድሮ ጀምሮ አሁንም አልፎ አልፎ ሰማዋለሁ።
በጣም የምትወደው ዘፈን አለ?
እኔ በበኩሌ
ኦ እወድሽ ነበረ።
ግን I like most of his songs። ግን አሁን ደግሞ ብዙ of course ዳዊት አለ፣ ቴዲም አለ፣ ብዙ ብዙ በጣም ብዙ አማርኛ ዘፈን ሰማለሁ። አዲስ የመጡት ደግሞ በጣም impressive ናቸው። ልዩ ልዩ ጥበብ ነው ያላቸው። ደስ ይላል በጣም።
ለምሳሌ አሁን የበጎ አድራጎት ስራዎች ላይ በብዛት እንደምትሳተፍ አውቃለሁ፣ ግን እንዲነገር አትፈልግም።
ልክ።
መነገሩ እኮ ሌሎችን ያነሳሳል። ለምንድን ነው የማትፈልገው?
እሱ እንግዲህ በእኛ አካባቢ ብቻ ሳይሆን በፈረንጆቹም በአሜሪካንም በ Red Cross በለው በዩኒሴፍ በለው በልዩ ልዩ መንገድ contribution እናደርጋለን፣ በ company ውም በ personal ም። እሱን እንደ ግል አርጌ ነው የማየው እንጂ መስጠት የሚፈልግ ሰው obviously ይሰጣል። ግን ጆ ማሞ ስለሰጠ እሰጣለሁ የሚል ሰው ካለ ነው የመስጠት ፍላጎቱ ሙሉ አይደለም ማለት ነው።
የለውም። የኔ መስጠት ሌሎች
በራሱ መስጠት አለበት። ስለዚህ እሱን የግል አድርጌ የማየው ቤተክርስቲያን ሄደህ ገንዘብ ስትሰጥ ይህን ያህል ሰጠው አትልም መቼስ። እንደሱ ነው የማየው።
አሁን September 8 ልዩ የሆነ ዝግጅት ተደግሷል። ጎን ለጎንም የበጎ አድራጎት ስራዎችንም አስባችኋል። ምንድን ነው?
እንግዲህ I mean ይሄ መጀመሪያው በጣም በጣም ትልቅ challenge ነው እንደምታውቀው። ለዚህ ነው ሀገራችን ሕዝብ ወጥቶ support እንዲያደርግ ብዙ ብዙ social media ያላቸው followers ያላቸው ልጆችም እየተከታተልን ገንዘብ አስከፍሎ ሳይሆን አዲስ ነገር ስለሆነ ኢትዮጵያንነታቸውን በማስተያየት እየተባበሩ ነው። Eventually ግን አሁን ይሄኛውን ካየን በኋላ ውጤቱን በሚቀጥለው ጊዜ ለምሳሌ national team በሚመጣበት ጊዜ የተወሰነ ገቢ ይምጣ አይምጣ right now አናውቅም። ምክንያቱም የመጀመሪያ ጊዜ ነው እና ይሄ ነገር ከደረጀ በኋላ of course percentage ኡ has to go to ለበጎ አድራጎት ድርጅት መፈጠር አለበት። ይሄ it's not just ጆ ማሞ ሳይሆን አንደኛ በህዝብ ነው የሚቋቋመው፣ ሁለተኛ ድርጅት መሆን አለበት። የድርጅቱ በ professional ኦች manage ተደርጎ ይህን ነገር ተከታትሎ Profitable position ሲደርስ የተወሰነ percentage has to go to non profit።
በአባትህ ስም የበጎ አድራጎት ድርጅት የመክፈት ሀሳብ አለ?
አለ። ማሞ ካቻ Foundation አለ።
ምንድን ነው የሚሰራው?
እንግዲህ እሱ አሁን ገና 2-3 ዓመት ነው ከተቋቋመ። አሁን እዚህ tournament ላይም contribution እናደርጋለን። እስከ ዛሬ ድረስ እንግዲህ ብዙ ለኢትዮጵያ community ይሁን ለአሜሪካን community ብዙ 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 ጊዜ participate አድርገናል። አዲስ አይደለም ማለት ነው። ግን ይሄ ሁሉ ነገር አንድ ላይ ተደርጎ በ foundation ኑ እንዲደረግ ነው።
ያው እንግዲህ ጆ ማሞ ካቻ ባሳለፍነው ሳምንት ነው በአውዲ ፊልድ ዋሽንግተን ዲሲ በተፈራረማችሁበት አጋጣሚ እኔም ቦታው ላይ ተገኝቻለሁ። ስቴዲየሙን ለማየት እድል ነበረኝ። ስሰማ ለካ እነ ሜሲ ሁሉ መጥተው የሚጫወቱበት ደረጃውን የጠበቀ ትልቅ ስቴዲየም ነው። አሁን ለዚህ ጨዋታ ምን ያህል ጠየቋችሁ ሊባል ይችላል። ምን ያህል ተከፈለበት?
Well፣ እኔ ዲሲ ዩናይትድ ownership ስላለኝ እንግዲህ የሚከፈል ነገር የለም። ግን እንደ ባለቤት ሆኜ ነው host ማድረገው። ስለዚህ ትርፍ ካለ አለ፣ ከሌለ ወጪው ድርጅቱ ራሱ ይከፍላል ማለት ነው።
ውስጥ በሊፍት ምናምን መቀመጫው VIP ምናምን ከስቴዲየምነት ይልቅ ወደ ሆቴልነት ቀረብ ያለ ነው።
VIP ከገባ ልክ ነው፣ አዎ፣ እንትኑ ስቴዲየሙ ደግሞ ዲዛይኑ የትም ቦታ ብትቀመጥ ሚስማር ተራ የሚባል ነገር የለም።
ለየት ይላል። ሁሉም ጥላ ፎቅ ነው።
ሁሉም ቆንጆ ሆኖ የምታየው ነው። 18 20 ሺህ ነው። የ football stadium እዚህ ሀገር ወደ አሜሪካን football ማለት ነው ከ60 እስከ 90 ሺህ ነው የሚይዘው። ስለዚህ አንተ 90 ሺኛው ከሆንክ ምንም አውሮፕላን ይቀርባል።
አዎ በጣም።
ስለዚህ ይሄ ግን 18 ሺህ ስለሚይዝ በደንብ ነው የሚታየው።
እኔ እንደውም የተሰማኝን ስሜት እዛው ስቴዲየም ላይ እንዲህ ነበር። እስኪ አይተነው እንመለስ።
በዚያም በዚያም ብለው በጠበሉም ብለው ደከሙልኝ።
ሐምሌ ላይ ወድቄ የነበርኩኝ ነኝ።
ትልቅ እድል አግኝተናል።
እነዚህ ሰዎች የክብር ሞት ይገባቸዋል። ሞት እንኳን የሚባለውን ነገር በክብር ሊሞቱት ይገባል።
በየወደቁበትን አንሱ። የነዳያን የበጎ አድራጎት ማህበር በማዕከሉ ተገኝተው አረጋውያንና ህሙማንን ይጠይቋቸው።
ይህንን በጎ ስራ እንዲሰሩ ማስተማር፣ ማሳየት።
ይሄ ነገር ነገ ማን ላይ እንደሚከሰት አይታወቅም እና ዞሮ ማረፊያችን ነው የሚሆነው ለሁላችንም።
ለመስጠት ሀብታም መሆን አያስፈልግም። ለመስጠት መልካም ማሰብ፣ ቅን ማሰብ ብቻ በቂ ነው ብዬ ነው የማስበው።
አድራሻ ከፈረንሳይ 41 ኢየሱስ ከፍ ብሎ ራስ ካሳ ሰፈር ከኳስ ሜዳው አጠገብ።
የወደቁ አንሱን መደገፍ ለምትፈልጉ አድራሻቸው እዚህ ጋር አለ። በቁም ነገር ለማሳለፍ ነው እና ያሰቡት ይቅናችሁ በሏቸው። እሺ።
የቅዱስ ጊዮርጊስና የኢትዮጵያ ቡና ጨዋታ የሚከናወንበት አውዲ ስቴዲየም፣ አውዲ ፊልድ ነው። በጣም የሚያምር ነው። ካታንጋ የት ነበር? ቆይ እስኪ በአዲስ አበባ ስቴዲየም አነጋገር ጥላ ፎቅ እንዴ፣ ጥላ ሁለት አለ። ስለዚህ ይሄ ጥላው ከሆነ ይሄ ደግሞ ካታንጋ ነው ማለት ነው። ሚስማር ተራ ከማናንሽ ያው እንግዲህ እዚህ ላይ ይፋለማሉ። በጣም ታሪካዊ ጨዋታ ይሆናል ተብሎ ይጠበቃል። በጣም እንዴ በጣም ስቴዲየሙ ራሱ ሳሩ በጣም ለየት ያለ ነው።
ልክ ነው። በደንብ ነው የተሰራው። ግን የሚገርመው አብዛኛው የ MLS የኛ ፌዴሬሽን ማለት ነው ስቴዲየሞቹ እንደሱ ናቸው። በጣም ቆንጆ ዲዛይን ናቸው። ወንበሮቹም ይደላሉ። አብዛኛው 20,000 ነው የሚይዙት። በጣም በጥሩ ሁኔታ የሰሩት አብዛኞቹ።
እዚህ ሀገር እኛ ኢትዮጵያ እንደ መብዛታችን የመበታተን ስሜት ያለው ምናልባት ሰብሰብ ስትል የመከበሩም ነገር ይመጣል። አንድነት ኃይል ነው ይባላል። ያንን ስሜት የሚፈጥር ይመስላል። ምክንያቱም ከቨርጂኒያ ይመስለኛል በዘንድሮ ምርጫ የሚወዳደሩ የሪፐብሊካን እጩ በ local ሚዲያዎች፣ ምክንያቱም የእሳቸውን የምርጫ ጉዳይ የሚያስፈጽሙ ሰዎች ናቸው የደወሉልኝና ማስታወቂያ አንተ ፕሮግራም ላይ እንዲነገር እፈልጋለሁ። ለምን ስል ኢትዮጵያውያኖች ስለሚያዩት እሳቸውን እንዲመርጡ እንዲቀሰቀስ፣ ያ ማለት የኛን አቅም የመረዳት ነገር አለ ብዬ አስባለሁና ይህን ምን ያህል ይበልጥ ያግዘዋል ብለህ ታስባለህ?
ኳሱ እዚህ የፖለቲካ ድርጅት ውስጥ ገብቶ ውጤት ያመጣል አይመጣም እኔ እንጃ። ግን እንዳልከው አሁን ኢትዮጵያኖች እኛ በተለይ citizen ኦቹ የተወሰኑ ክልሎች ውስጥ like አሌክዛንድሪያ ቨርጂኒያ፣ አርሊንግተን ቨርጂኒያ politically organized ሆነዋል። ስለዚህ በጣም power አላቸው ማለት ለዚህ ነው አንተም show ላይ መምጣት የሚፈልጉት እነሱ vote እንዲያደርጉላቸው ማለት። ከዚህ በፊት ብዙውን ጊዜ ለዴሞክራት ነው vote የሚደረገው። አንድ ጊዜ ግን ለሪፐብሊካን vote አድርገው ለሪፐብሊካኖቹ አሸንፈዋል። ስለዚህ እንደዚህ እንደዚህ አይነት ነገሮች በየሀገሩ በየ state ኡ ታያለህ አልፎ አልፎ፣ ግን ገና በደንብ አልተደራጀንም እንጂ ብዙ ብንደራጅ ትልቅ ደረጃ እንደርሳለን። ግን ስራዬ ብለን በአሜሪካን ፖለቲካ ውስጥ ብዙ participate አላረግንም።
ብዙ ሀብታሞች ትራምፕን ይወዳሉ ይባላል። አንተ እንዴት?
እኔ እንግዲህ independent ነኝ። እንደ ሁኔታው ነው vote ማድረገው።
ጥሩ ፖሊሲ ይዞ የመጣውን።
አዎ፣ እንደሱ ነው።
ይሄንን ሳላሳካው በቃ እግዚአብሔር በቃ እንድሞት አልፈልግም የምትለው ዓላማና ግብ አለ?
እንግዲህ ይሄ ነው ብዬ የምለው ነገር አሁን ባለሁበት ሁኔታ የለም። So ግን የያዝኩትን ነገር በደንብ መስራት ዋናው እሱ አላማ እሱ ነው።
ያላሳካኸው ነገር አለ በህይወትህ?
I mean ሞክሬ ያልተሳኩ ነገሮች በስራ አሉ ብዙ።
ለምሳሌ?
I mean ቦታ ገዛለሁ ብለህ ወይ ሌላ ይገዛዋል።
ሌላ ይገዛዋል።
ጨረታ ገብተህ አታሸነፍም። እሱ አለ። ግን in general ደግሞ ያለኝ እግዚአብሔር የሰጠኝ በቂ ነው።
ምግብ ላይ ለምሳሌ አሁን አማርኛ ጥሩ ነው። የሀገር ውስጥ ቋንቋ ላይ ብዙ አልጠፋም። ጓደኞችም በአብዛኛው ሳይ ኢትዮጵያውያኖች በዛ ይላሉ። እንዴት ነው ምግብስ ላይ ታበስላለህ?
አይ፣ አላበስልም።
የለበት።
እንቁላል እችላለሁ።
እንቁላልማ እኔም እችላለሁ። እንቁላል የማይችል
አላበስልም። ግን ሰይፉ፣ የሚገርም ነገር በቀን አራቴም አምስቴም እበላለሁ። ግን ይህች የምታክል ነው በላው።
ትንሽዬ ነገር።
አዎ፣ ሳህኔን አልጨርስም።
አሁን እኔ ሳስብ እንግዲህ የድሮ ባለሀብት ወሬ ተረትና ምሳሌው ላይ ራሱ ለዚች ሆዴ በሬን አረድኩት። አንተ ደግሞ በዚህ ደረጃ ላይ ተቀምጠ ምግብ ላይ ብዙም ነህ።
አይ፣ ዶሮ እንኳን አላርድም ለእኔ ብዬ።
ምንም ነገር የለም። በቃ።
አይ፣ የተገኘውን ትንሽ በልተህ ዞር ማለት ነው።
ምን ያስደስታል ታዲያ? ለምሳሌ አንዳንድ ሰዎች ሲበሳጩ shopping ይወጣሉ። አንዳንዱ ሲበሳጭ ወይ ሻወር የሚወስድ አለ። እንደኔ ደግሞ ቀዝቀዝ እንዲያደርግልኝ። አሁን አንተ በስጨት ስትል ጨረታ ስትሸነፍ ምን ነው የምታደርገው?
I think በስጨት ካልክ more መስራት ነው ያለብህ። Obsessive compulsive obsessed እልህ ማለት ነው።
እልህ፣ okay።
እንጂ በሱ ነው የሚመለስልኝ።
ልክ አሜሪካ ላይ አሁን በኢንቨስትመንት እንደምታደርገው እንቅስቃሴ ሀገር ውስጥ ምን ታስቧል? ምክንያቱም ዞሮ ዞሮ ከቤት እኮ ይባላል።
ያ እንግዲህ አሁን አዲስ አበባ አባታችን የዛሬ 80 ዓመት የተገዛ መሬት አለ ቄራ። እሱ ፈቃድ አውጥተናል። 18 ፎቅ ነው። Luxury apartment ለመስራት አሁን construction ኮንትራት ሰጥተናል። አሁን ኳሱ ካለቀ በኋላ ሄጄ ስራውን አስጀምራለሁ። ግን ከዛ ውጭም ብዙ ብዙ ስራ አለ። ብዙ መሬቶች የተገዙ አሉ over the years እና እንቅስቃሴ አለ እዛ። ግን የእኔ full attention አድርጌ አልሰራሁም። ወደፊት ደግሞ የመስራት ተስፋ አለኝ ባይ ነኝ።
ብድር ትደፍራለህ?
ብድር እንግዲህ ከምትገዛው አንጻር ነው። የተወሰነ ብር በሙሉ መበደር መጥፎ ነው obviously፣ ግን percentage ኡ ጥሩ ከሆነ መበደር ያስፈልጋል እና ደግሞ ብድሩ ከ50% መብለጥ የለበትም ከምትገዛው invest ከምታደርገው ኢንቨስትመንት ከ50% ከበለጠ ችግር ሊሆን ይችላል።
ችግር የኮሮና ብዙ ነገር ዓለምን ለውጧል። እስኪ መጀመሪያ ያችን ጊዜ እንዴት አሳለፍካት? የያዘ
አዎ፣ ይዞኝ ነበር አንድ ጊዜ እንደ አብዛኛው ሕዝብ፣ ግን ምንም አይነት ስሜት አልተሰማኝም። ራሱ አለፈ። ግን እንዳልከው 2 ዓመት ተኩል አሜሪካን ሀገር ተዘግቶ ነበር ማለት ይችላል። ጥሩ ጊዜ አልነበረም ለብዙ ሰው።
ግን እግዚአብሔር ጥሩ ነው። በ vaccine ም በምን ተብሎ ህዝቡ አሁን ሞት በጣም ቀንሷል። ኢኮኖሚው actually ከዛ በኋላ በጣም ነበር የተኮሰው። ብዙ ነገር አስተማረን። ዋናው ነገር ከቤት መስራት ትችላለህ።
አዲሱ ነገር እሱ ነው።
አዲሱ ነገር እሱ ነው፣ አይቀየርም እሱ።
ለምሳሌ እኔ ራሴ እዚህ ሀገር ከመጣሁ በኋላ አይቼዋለሁ የኑሮ ውድነቱን። ኢትዮጵያም ውስጥ በመላው ዓለም አሁን እኮ ቁጥር አንድ ከኮሮና በኋላ አሁን ደግሞ ያለው ቫይረስ የኑሮ ውድነት ይመስለኛል፣ inflation። አሁን አንተ የተወደደብህ ነገር አለ?
አይ፣ የተወደደ ነገር የለም። አሁን inflation actually አሁን በቀደም የወጣው ሪፖርት ከ3% በታች ነው። እስከ 6 ድረስ ደርሶ ነበር ያለፈው አመት። ስለዚህ እዚህ ሀገር inflation አሁን በደንብ ተቆጣጥረነዋል፣ ተቆጣጥረውታል። Interest rate ም እየወረደ ነው። So I think next 2-3 years ጥሩ እድገት ይኖራል ባይ ነኝ።
ነገሮች ሊቀየሩ ይችላሉ።
ይቀየራሉ። አዎ፣ በአስቸኳይ፣ I mean በአንድ አመት ውስጥ ይቀየራሉ ባይ ነኝ። ምክንያቱም አሁን inflation ኑ ወርዷል። So interest rate ኡን መቁረጥ አሁን ይጀምራሉ የሚቀጥለው ወር። So I'd say in the next በአንድ አመት ውስጥ interest rate ከወረደ ሰው መበደር ይችላል እንደገና።
ጥሩ ተስፋ ነው የሰጠ። እንደ ጆዋፊ አድርገህ። ቅዱስ ጊዮርጊስና ኢትዮጵያ ቡና September 8 አውዲ ፊልድ ላይ ይፋለማሉ። የማን ደጋፊ ነህ? የዳኛው?
የፈጣን።
እንዴ፣ የድሮው የ father ን?
እኔ የሁለቱም ደጋፊ ነኝ።
ስለዚህ የዳኛው።
የዳኛው።
ከውጭ ያለህ ቡድን?
ከውጭ ቸልሲ ነው። ቸልሲ ነው፣ Premier team።
የባለ ሀብት ቡድን።
ቸልሲ ነው።
አብራሞቪች ናቸው እንዴ inspired አድርገው ዲሲ ዩናይትድ እንድትገዛ ያደረጉ? ምክንያቱም የሩሲያ ባለ ሀብት ናቸው እሳቸው።
ነው፣ አይደለም። ዲሲ ዩናይትድ በአባቴ ምክንያት ነው basically የገዛሁት። ግን ቸልሲ፣ I've been with Chelsea before ራሽያኖች ከመግዛታቸው በፊት ትንሽ ያለው።
እንግሊዝ።
ግን last few years ጥሩ አልሰራንም። እስቲ we'll see in the next couple of years።
የሚገርም ቼልሲ በጣም ብዙ ተጫዋች አለው እና አንድ joke ሳይ ነበር። እንደውም የቼልሲ squad ተጫዋቾች ብዙ ከመሆናቸው የተነሳ ልምምድ የሚወጡት በፈረቃ ነው። ሰኞ የተለማመዱት ማክሰኞ አይወጡም አይነት ነው። ግን ብዛት እንጂ ጥራት የላቸውም። እና አሁን ተስፋ ቆርጠህ ወደኛ ወደ ማንቸስተር ሲቲ እየመጣ ነው።
እንደሱ አይደረግም። እንትን I think ያላቅማችን ብዙ ጎበዝ ተጫዋች ገዝተን ተራቸውን አጡ። ለዚህ ነው እንጂ አልተራቡም። እሱ ነው ችግሩ።
እንግዲህ ሁሉም ባለሀብት ገንዘብ ሲያገኝና የሆነ ደረጃ ላይ ሲደርስ ማሳካት የሚፈልጋቸው ነገሮች አሉ። የጆማ ሞካቻን ደግሞ ስሰማ የታዳጊዎች እግር ኳስ ማሰልጠኛን በኢትዮጵያ እስከ መገንባት ይዘልቃል። ወንድ ልጅ አለኝ፣ ትልቅ ተስፋ ነው። ይህ ሀሳብ አሁን ተጀምሯል ሊባል ይችላል።
አዎ፣ ዋናው እንግዲህ አሁን ዲሲ ዩናይትድ organization ኑ ውስጥ ድርጅት ውስጥ የምንነጋገረው ያለው ይሄንን September 8 ካለፈ በኋላ የሚቀጥለው ፕላን ምንድን ነው? Soccer academy፣ የ soccer የልጆች ማሰልጠኛ ለመክፈት ትልቅ ሀሳብ አለን። ከፕሪሚየር ሊግ ብቻ ከመመልመል ገና ከ14 ዓመታቸው ጀምሮ train የሚያደርጉበት፣ የሚለማመዱበት፣ ቴክኒክ የሚማሩበት ቦታ ለመክፈት ፍላጎት አለን። ሁለተኛ ደግሞ አሁን ኤፕሪል ማለት የዛሬ 8 ወር whatever ወደ 8 ወር አካባቢ national team ኡ የሚመጣ ለዚህ I hope እሱም ደግሞ additional inspiration ይሆናል። So we're hoping something maybe የሚቀጥለው ዓመት መጨረሻ አካባቢ አንድ ነገር ተደርጎ እዛ አካዳሚ ብንከፍት ደስ ይለኛል። እኔም shareholder ኦቹም ትልቅ commitment internally አድርገናል አካዳሚ ለመክፈት እና እሱ ነው future ብለን የምናየው። እዛው አዲስ አበባ ይሁን ወጣ ብለም ይሁን soccer academy ተከፍቶ ከዚህም trainer ኦችም ሄደው እዛም ያሉት cooperate አድርገው ቴክኒኩንም በለው ጥንካሬውም በለው መንፈሱ ከዛ መጀመር አለበት ብለን እያሰብን ነው። እስቲ እግዚአብሔር ያውቃል እንግዲህ።
እኔ በልጅነቴ በጣም ጥሩ የስፖርት ጥሩ ኳስ ተጫዋች ነበርኩ። አንተ ብቻ እኮ አይደለም፣ ብዙ ኳስ ተጫዋቾች ቀንጭረን ቀርተናል። ማለት ቀንጭረን ማለት ሀሳባችን መድረስ ያለብን ደረጃ ላይ ሳንደርስ ቀርተናል፣ እንዲህ አይነት አካዳሚዎች ባለመኖራቸው። እና መጪው ትውልድ እርግጠኛ ነኝ የሀሳብ መሬት ላይ መውረድ ከቻለ እድለኛ ነው ሊባል ይችላል።
ልክ ነው። I mean እንደ ቤት መስራት ማለት ነው። አንድ ብሎኬት at a time ነው ቤት የምሰራው እንጂ 10 ፎቅ ስታይ በ10ሩም በአንዴ አታስቀምጠውም። ስለዚህ ብሎኬት እያስቀመጥን ነው።
የአባትህ ጉዳይ ለምሳሌ አቶ ቢሲ ማሞካቻ የተባለ ታስታውሰዋለህ? እሱን መዝሙር?
አዎ።
እንዴት ነበር? እስኪ።
አቶ ቢሲ ማሞካቻ ደብረ ጉራቻ።
ከዛን ጊዜ ጀምሮ እንግዲህ በጣም ውጤታማ የተባሉ ትልቅ የቢዝነስ ሰው ነበሩ። የእሳቸው ታሪክ አለ። አንተ እዚህ መጥተህ ያሳለፍከው ህይወት አለ። ውጣ ውረዱ፣ ይሄ ከፍታው፣ ዝቅታው። ስኬት በአንድ ጀንበር የሚመጣ አይደለም። ብዙ መከራዎችን፣ ብዙ ስቃዮችን፣ ብዙ እንቅልፍ አልባ ሌሊቶችን ያሳለፍክ ይመስለኛል።
ልክ ነው።
አጠቃላይ ህይወት ታሪክን ሰብሰብ አድርገህ መጽሐፍ ለማሳተም እቅድ እንዳለህ ሰምቼ ነበር። ከምን ደረሰ?
እቅዱ አለ፣ ግን ጊዜው ነው የጠፋው። ግን መደረግ ያለበት ነገር ነው። መጀመሪያ ግን የእሳቸውን መጽሐፍ ለማጻፍ የተሯሯጥን ነው። አሁን የእሳቸው መጀመሪያ መጻፍ አለበት። እንግዲህ እሱ ከጻፈ በኋላ እንግዲህ ወደ እኔ እንቀጥላለን።
ስለዚህ የመጀመሪያ አባትን ቀጥሎ።
አዎ።
የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ከመልእክቶች በኋላ እንመለሳለን። ጆ ማሞካቻ እንዴት ነው? ጆ ማሞካቻ September 8 ዲሲ ላይ ኢትዮጵያ ቡና ከቅዱስ ጊዮርጊስ ይፋለማሉ። ሁላችሁም ተጋብዛችኋል። እየጋበዝክ ነው አይደል?
አዎ እንዴ፣ ሁሉ ሰው ተጋብዟል። እንግዲህ መታችሁ አብረን እንድንደሰት፣ more important ግን የተጫዋቾቹን ድጋፍ እና ደግሞ ለወደፊት generation ምሳሌ እንዲሆኑ ጋብዣለሁ።
ከመሰነባበታችን በፊት ያው ቅድም ስናወራ ነበረ፣ በተለይ በተለይ ስራ ፈጣሪነትን በተመለከተ አንዱ ምን ሲል ሰማሁት መሰለ ጆ፣ አብዛኛው እኛን ነው ኮፒ ማድረግ ላይ እናተኩራለን፣ ፈጠራ ላይ ደካሞች ነን። ለዚህም ነው እንግዲህ አንዱ የሆነ ነገር ከከፈተ እሱን ይመስል ነገር ሌላው ሌላው ነው እንጂ ለየት የማድረግ ነገር ላይ ይሄ ትምህርት ቤትም አካባቢ ትልቅ ነገር የሚያስቸግረን ነገር የኩረጃ ነው፣ በዛ ውስጥ ለምናልፍ ነው ሲል ነበርና አሁን አንተ ከአንተ ስኬት ተነስተህ በዚህ ጉዳይ ላይ ምን ትላለህ?
እዚህ ሀገር competition ያለ ነገር ነው። በሱ ካየው ማለት ነው። አንድ ነገር የተሳካ ነገር ከተከፈተ አምስት ስድስት ገንዘብ እጥረት ስለሌለ በአስቸኳይ ነው የሚከተል። ስለዚህ ምንድን ነው የሚሉት፣ አንድ ነገር ከከፈትክ፣ አንድ ነገር ከመሰረትክ ቶሎ ብለህ ማሳደግ አለብህ። ምክንያቱም ገንዘብ ብዙ ስላለ ይከተለዋል ሌላ የራሳቸው። ለዚህ ነው ልዩ ልዩ አይነት ምግብ ቤት ያለው። ስለዚህ ምንድን ነው የምለው፣ ሌሎች መክፈታቸው ጥሩ ነው፣ quality ውም ያመጣል። ግን አንተ የያዝከውን ከነሱ ከበለጥክ ደግሞ ህዝቡ ወደ አንተ መምጣቱ አይቀርም። But at same time ደግሞ ሌሎችም መከፈታቸው keeps you honest ያደርግሃል፣ plus makes you work harder። ስለዚህ እንደሱ ነው ማየው። በስነ ስርዓት ከተደረገ ድረስ ያዋጣል ባይ ነኝ።
የመጀመሪያው ሚሊዮን እስኪገኝ ነው እንጂ መከራ፣ የመጀመሪያው ሚሊዮን ከተገኘ በኋላ ሚሊዮን ሚሊዮንን ለመውለድ አይከብደውም ይባላል። ትስማማለህ?
አይ እሱ እንግዲህ ከባድ ነገር፣ ሚሊዮን ያዝክ አልያዝክ ስራው አንድ አይነት ነው እና በአሁን ጊዜ ደግሞ ሚሊዮን ማለት 1 ሚሊዮን ማለት ብዙ ነገር የምሰራበት ነገር ስላልሆነ ጥረትህ ሁሉ ጊዜ ኃይለኛ መሆን አለበት።
ከሀገር ውስጥ ከባለ ሀብትና ከስራ ፈጠራ የአባት አድናቂ ነህ?
በጣም።
ሌላ የምታደንቀው ማን አለ?
እሳቸው።
እሳቸው በጣም ውስጥ አሉ።
አዎ፣ በቂ ነው።
ከዚህስ ሀገር?
ከዚህ ሀገር ሰይፉ እውነቴን እሳቸውን ነው የምልህ በዚህ ሀገር የምትለው፣ ከዛ ውጭ የለም። እዚህ ሀገር ያለው ምሳሌ ነው። ምሳሌ ይሆናል እንጂ እኔ ማደንቀው ሰው አለ ብዬ አስቤም አላውቅም actually እንጂ ባስብ ሊኖር ይችላል።
በ13 ዓመት ከሆነ የተለያቸው ምን አይነት ትዝታ ውስጥ አለ?
እንግዲህ እኔ በጣም ቅርብ ነበርኩኝ ከእሳቸው ጋር እና ብዙ ልጆች ነበሩ እና ሁሉ ጊዜ ከእሳቸው ጋር መቃለድ፣ መጫወት፣ ኳስ ሜዳ አብሮ መሄድ፣ ጥንካሬያቸው፣ ንግግራቸው still የተቀረጸ ነው እና አንተ እኔን መተካት አለብህ ይሉኝ ነበር። ድሮ ትንሽ እያለሁ ከዛ ሁሉ ልጅ ማለት ነው። እና እሱ ሁሉ አለ፣ ግን አብሬያቸው አላደግኩም obviously እና እሱ ምን ያህል ተቀረጸ ብትለኝ አላቅም፣ ግን እንደምታየው አለ ብዙ። በሱ ምክንያት ነው እዚህ ያደረሰኝ እሳቸው ጥንካሬ፣ እሳቸው ስማቸውም ስራቸውም እና በአንድ በኩል እድለኛ ነኝ።
የአባትህ ክለብ በደርግ ተወረሰ፣ የእግር ኳስ ክለብ። አንተ የዛ ክለብ ደጋፊ ከሆንክ ያን ክለብ እንደገና rebuild ለማድረግ እንደገና ለማቋቋም ሀሳብ የለም?
እሱ ሀሳብ አለ። ሀሳቡ እንግዲህ የመጣው አሁን የ soccer ኡ ከጀመረ በኋላ ነው። የተረሳ ሀሳብ ነው የምታወራ ያለው አሁን ማለት ነው። ግን አሁን የመጀመሪያ game ነው host የምናደርገው። ሁለተኛው በቅርቡ ይመጣል ባይ ነኝ። ከዛ በኋላ ነገሩን ማስጠናት ይኖራል።
ነው እንግዲህ ዛሬ እንግዳ ያደረግነው ጆ ማሞካቻን September 8 በአውዲ ፊልድ ኢትዮጵያ ቡና ከቅዱስ ጊዮርጊስ ይፋለማሉ። ይህም በተመለከተ ብዙዎች ተባብረዋል። ምስጋና ካለህ ብዬ ነው።
አዎ፣ አሁን ለምሳሌ ብዙ በዚህ ሀገር promoter ማለት የሚያስታውቁ ልጆች ማቃቸው ጓደኞችም professional ኦችም በጣም በጣም ረድተውናል። ብዙ follower ኦች ያሏቸው አንተ ራስም እንደምታየው የረዳኸኝ ነው የረዳህን ነው። እነሱን አመሰግናለሁ። ሬስቶራንቶቹ የእኛን ፖስተርም በለው flyer በለው ማስታወቂያ በመለጠፋቸው ለየ customer ኡ በመስጠታቸው በጣም በጣም ትልቅ ትልቅ እርዳታ ነው። Mention ያላረኳቸውም ካሉ አመሰግናለሁ በጣም። እና አሁን የሚቀጥለው 2 ሳምንት በጣም aggressive በጣም
በስፋት
በስፋት ይህንን advertise ማድረግ አለብን። በኢትዮጵያነታችን ኮርተን በሰፊ ወጥተን ህዝቡንም ማሳየት አለብን። አሜሪካኖቹንም ማሳየት አለብን። ፕሪሚየር ሊጉንም ራሱ ሊጉንም አሜሪካንም ማሳየት አለብን። ደግሞ ዋናው ደግሞ የእኛ ህዝብ ደግሞ ደስ ብሎት participate እንዲያደርግ ዋናው ከደስታ ነው የሚጀምረው ይሄ። But at same time ደግሞ future አለ አሁን እንደተነጋገርነው እና ደግሞ አንተም ጋብዣለሁ፣ ቤተሰቦችንም አንተንም September 8 እንድትገኝ።
ሄጄ ነው የምመጣው ወይስ እዚህ ቁጭ ብዬ ነው የምጠብቀው?
ምርጫው አንተ ነው። ሄደህ ብትመጣ safe ትሆናለህ፣ ይሻል ይመስለኛል። ለማንኛውም አስብበትና ብትገኝ ደስ ይለናል። ለማንኛውም ስለ ጋበዝከኝ ስላገዝከን እኔ እንደ እርዳታ ማየው አይደለም ማየው እና ደስ ብሎኛል።
ኧረ ምንም ችግር የለም።
Thank you።
በነገራችን ላይ እዚህ በመጣሁባቸው አጋጣሚዎች ብዙ ጊዜ ወዳጆች ለምን በቃ አናወራ፣ ምክንያቱም ውስጥ ለውስጥ የምታደርጋቸው የተለያዩ የበጎ አድራጎት ስራዎች አሉ፣ ስኬትህ አለ። ለብዙዎች ደግሞ ለምሳሌ አንተ ድሮ በወጣትነት የነበርክበት ጫማ ላይ ለሆኑ ሰዎች ተስፋ ይፈነጥቃል። ስኬትን ማየት በጣም ደስ ይላል። ለአንተ ያደረግከው ለሌሎች እንዲሆን፣ የአንተ ጥንካሬ ሌሎች ምሳሌ እንዲሆን እንግዲህ ቢሆን ብዬ ሳወራቸው ብዙ ጊዜ ኧረ እሱ አይፈልግም ነበር ስባል የነበረው ለእኔ መልካም አጋጣሚ ሆነ። ምክንያቱም ይህ ውድድር መኖሩ ስላንተም እንድናውቅ አድርጎናል። እንግዳይም ሆነ እዚህ ስለመጣ እኔም በአክብሮት ነው የማመሰግንህ። የሰማችሁ ላልሰማ ሰሙ እየተባለ ነው። September 8 ተጽፏል አደለ? ትልቅ ደርቢ አለ አውዲ ፊልድ ላይ ሁላችሁም ተጋብዛችኋል። ለዚህ ዝግጅት መሳካት ለተባበራችሁ በአጠቃላይ የፕሮግራሙ አዘጋጆች ያው ምስጋና እያቀረቡ ነው። ተቀበሉ እያልን ነው። በዚህ ልዩ የመዝናኛ ዝግጅት ላይ እንድትታደሙ ጥሪ ቀርቧል። በቀጣይ እንግዲህ ሌሎች ዝግጅቶችም ሲኖሩ እናወራለን ብዬ ተስፋ አደርጋለሁ። እንግዳዬ ስለሆን ከልብ ከልብ አመሰግናለሁ። ጆ ማሞካቻን አመስግናችሁ ሸኙልኝ። አመሰግናለሁ። ከመልእክቶች በኋላ እንገናኛለን። Thank you።